ጤና ይስጥልኝ ክቡራትና ክቡራን አድማጮች፣ እንደምን አመሻችሁ። ዜናውን የማሰማችሁ ሰሎሞን አባተ ነኝ። እንግሊዝ ካርቢስ ቤይ ላይ የተሰበሰቡት የሰባቱ የበለጸጉ ሀገሮች መሪዎች በ2 ዓመታት ውስጥ ለመጀመሪያ ጊዜ በአካል ተገናኝተው ያደረጉትን ጉባኤ ሲያጠናቅቁ ለድሃ ሀገሮች ከ1 ቢሊዮን በላይ የኮቪድ-19 ክትባቶችን ለመለገስ ተስማምተው ስብሰባቸውን ዛሬ ፈጽመዋል። ክትባቶቹ የሚላኩት በቀጥታና በመንግስታቱ ድርጅት በሚደገፈው ኮቫክስ መርሃ ግብር አማካይነትም እንደሚሆን የጉባኤው አስተናጋጅ የእንግሊዝ ጠቅላይ ሚኒስትር ቦሪስ ጆንሰን ለጋዜጠኞች ተናግረዋል። የቡድን ሰባት መሪዎች ባወጡት መግለጫ ለቻይናም በርካታ መልእክቶችን ያስተላለፉ ሲሆን ሰብአዊ መብቶችንና መሰረታዊ ነጻነቶችን እንድታከብር መጠየቅን ጨምሮ እሴቶቻችንን እናስተዋውቃለን ብለዋል። መሪዎቹ በዚሁ መግለጫቸው በተለይ የጂንጂያንግ የዊገሮች ጉዳይና የመብቶቻቸውን አያያዝም ያነሱ ሲሆን እንዲሁም ቀደም ሲል ከእንግሊዝ ጋር ተገብቶ በነበረው ውል መሰረት ለሆንግ ኮንግ ከፍ ያለ የራስ ገዝ መብት እንድትሰጥም ጠይቀዋል። በሌላ በኩል ምዕራቡ በቻይና የውስጥ ጉዳዮች ጣልቃ መግባቱን ማቆም አለበት ስትል ቤጂንግ አሳስባለች። የቡድን ሰባት ሀገሮች መሪዎች በዚህ ዛሬ በተጠናቀቀው ጉባኤያቸው ላይ የኮቪድ-19ን ወረርሽኝ ባስከተለው የኮሮና ቫይረስ ምንጭ ላይ ተጨማሪ ምርመራ እንዲካሄድ ጠይቀዋል። ይህ በእንዲህ እንዳለ የዩናይትድ ስቴትስ ፕሬዚደንት ጆ ባይደንን ጨምሮ ነገ ብራስልስ ላይ የሚሰበሰቡት የሰሜን አትላንቲክ የጦር ትብብር ድርጅት ኔቶ መሪዎች የድርጅቱን ስልታዊ ንድፈ ሐሳብ እንደሚፈትሹ ተገልጿል። ኔቶ የአስፈላጊነቱን ቁም ነገር የሚተነትነውን ሰነድ ለመጨረሻ ጊዜ ያደሰው የዛሬ 11 ዓመት ሲሆን ከዚያ ወዲህ የተደቀኑበት የጸጥታና የደህንነት ስጋቶችና ፈተናዎች መቀየራቸውን ዋና ጸሐፊው ዩንስ ስቶልተንበርግ አመልክተዋል። ምሳሌ ሲያነሱም ባለፈው ሰነድ ውስጥ ቻይና በአንድ ቃል እንኳ አለመጠቀሷን እንዲሁም የአየር ንብረት ለውጥ ጉዳይም በሚገባው ሁኔታ አለመካተቱን ተናግረዋል። ድርጅቱ ከሩሲያ ጋር የነበረው ግንኙነትም ከአሁኑ በተለየ ሁኔታ የሚታይ እንደነበረ ስቶልተንበርግ አመልክተዋል። ፕሬዚደንት ባይደን ከነገ በስቲያ ማክሰኞ በዩናይትድ ስቴትስና የአውሮፓ መሪዎች ጉባኤ ላይ ይገኛሉ። በዘንድሮው የሐጅ ጉዞ ላይ የሚሳተፉ አማንያን ቁጥር ከ60,000 እንደማይበልጥ ሳዑዲ አረቢያ አስታወቀች። የሳዑዲ መንግስታዊ ዜና ወኪል የሀገሪቱን የሐጅና ኡምራ ሚኒስቴር ጠቅሶ ባወጣው ዘገባ በስርዓቱ ላይ የሚገኙት ሁሉም ተጓዦች ሳዑዲ አረቢያ ውስጥ የሚኖሩ ብቻ መሆናቸውንም አክሎ ጠቁመዋል። ለዚህ ውሳኔ ምክንያቱ የኮሮና ቫይረስ ስጋት መሆኑን ሚኒስቴሩ አመልክቷል። ባለፈው ዓመት ሐጅ ላይ የተሳተፉት ሳዑዲ አረቢያ ውስጥ የሚኖሩ 1,000 አማንያን ብቻ እንደነበሩ ይታወሳል። ኢትዮጵያ ውስጥ የኮቪድ-19 ክትባት የወሰደው ሰው ቁጥር ከ1,930,000 በላይ መሆኑን የጤና ሚኒስቴር አስታውቋል። ሚኒስቴሩ ትናንት ዌብሳይቱና ማህበራዊ ገጾቹ ላይ ባወጣው መረጃ መሰረት በኮቪድ-19 ምክንያት የሞተው ሰው ቁጥር 4237 መድረሱንና 260 ሰው በጽኑ ህመም ላይ እንደሚገኝ አመልክቷል። በሌላ በኩል ዴልታ በሚል የተሰየመውና መጀመሪያ ህንድ ውስጥ የታየው የኮሮና ቫይረስ ዝርያ እንግሊዝ ውስጥ እየተስፋፋ መምጣቱ ያሰጋቸው ጠቅላይ ሚኒስትር ቦሪስ ጆንሰን በኮቪድ-19 ምክንያት የተጣሉ ገደቦችን ለማላላት ይዘውት የነበረውን ሐሳብ እንደሚያዘገዩ አስታውቀዋል። ይህ በእንዲህ እንዳለ ህንድ ውስጥ ባለፉት 71 ቀናት ውስጥ እጅግ ዝቅተኛ የሆነ የ31 ሺህ ሰው የኮሮና ቫይረስ መተላለፍ የተመዘገበባቸውን ያለፉ 24 ሰዓታት ጨምሮ በ29 ሚሊዮን ተጋላጯ ብዛት ከ33 ሚሊዮን በላይ ተጋላጮች ያሏትን ዩናይትድ ስቴትስን ተከትላ በኮቪድ-19 ብርታት ሁለተኛ ሀገር ነች። ኮቪድ-19 በመላው ዓለም 175.7 ሚሊዮን ሰው አዳርሶ ወደ 4 ሚሊዮን የሚጠጋ ቁጥር ያለው ሰው መግደሉን የጆንስ ሆፕኪንስ ዩኒቨርሲቲ የኮሮና ቫይረስ መረጃ ማዕከል አስታውቋል። እስራኤል አዲስ መንግስት አዋቀረች። በዚህም ሀገሪቱን ለ12 ዓመታት በጠቅላይ ሚኒስትርነት የመሩት የቤንጃሚን ኔታንያሁ ዘመን አብቅቷል። አዲሱ ጥምር መንግስት ሃይማኖት አጥባቂ ነው የሚባለው አክራሪ ብሔረተኛ ፓርቲ መሪ በሆኑት ኔፍታሊ ቤኔት የሚመራ ሲሆን ቤኔት በስራው ላይ የሚቆዩት ለ2 ዓመታት እንደሚሆን በስልጣን ክፍፍል ስምምነቱ ላይ ሰፍሯል። ቤኔት የኔታንያሁ የቀድሞ አጋር ሲሆኑ እስካለፈው የአውሮፓ ዓመት ድረስ የመከላከያ ሚኒስትር ሆነው ለ2 ዓመታት አገልግለዋል። ከ2 ዓመታት በኋላ በአንድ ወቅት የገንዘብ ሚኒስትርና የቴሌቪዥን ዜና አቅራቢ የነበሩት ያይር ላፒድ ስልጣኑን እንደሚረከቡ ተገልጿል።
የተከበራችሁ አድማጮች፣ ለዜና የተያዘው ጊዜ አበቃ።
በዓለም ዙሪያም ተመሳሳይ ተጽዕኖዎች ይታያሉ። ግጭቶች ያልተቋረጡባቸው በተለይም በተለያዩ የኢትዮጵያ አካባቢዎች ለመጠነ ሰፊ ጥቃቶች የተጋለጡ፣ የቤተሰብ አባላቶቻቸውን ያጡ ወይም በቀጥታ ሰለባ የሆኑ ወገኖች በተለያዩ ጊዜያት ችግሮች የተፈራረቁበት ሕዝብ ቢሆንም እንዲህ ሳያቋርጥ የሚደርስ መከራ የሚያስከትለውን ጉዳት ግን ማሰብ ይከብዳል። ችግሩ አላበቃም እና በቅድሚያ በመከራው ውስጥ ያሉትን ሰዎች ፈተና ብንመለከት እንደምን ላሉ የስነ ልቦና ቀውሶች የመዳረግ ዕጣ ይገጥማቸው ይሆን? እንዴትስ ይረዳል?
እሺ አሉላ፣ ይሄ ሁላችንንም የሚያሳዝን ነገር ነው። እንዲህ አይነት ሰቆቃ በግለሰብ፣ በቤተሰብ፣ በሰፈር ውስጥ ሲካሄድ በምንሰማው ዜና በየትኛውም ቦታ ቢሆን እንደ ማንኛውም ግለሰብ ልባችን ይሰበራል። እንግዲህ ከሙያ አንጻር እንዲህ አይነት አሰቃቂ ነገሮች አንድ ሰው ላይ በቀጥታ ሲደርስ ወይንም ሌላው ሰው ላይም ሲደርስ ማየት፣ ይሄ ነው እንግዲህ በእንግሊዝኛ ቋንቋ ትሮማ የምንለው። ከሰው ልጆች ከተለመደው መደበኛ ኑሮ ውጪ፣ የሰው ሕሊናና አስተሳሰብ ሊሸከመው ከሚችለው ውጪ እጅግ አሰቃቂ ነገር በአንድ ሰው ላይ ሲደርስ ወይም በሌላ ሰው ላይ ሲደርስ ማየት፣ ይሄ ሰቆቃ ሁሉ ሰው ላይ ተመሳሳይ ውጤት ያመጣል ወይ ብለን ብንጠይቅ አይደለም። ለዚህ ነው እኛ ሙያ የምንገረመው። 100 ሰዎች እጅግ አሰቃቂ ነገር ሲደረግ ቢያዩ በተወሰነ ደረጃ የተወሰነ ማዘን በአብዛኛው ሰው ይኖረዋል። ከዛ ውስጥ አንዳንዱ ግን የተወሰነ ጊዜ አዝኖ ከዛ resilient፣ ጭራሽ እንዲያውም ያንን ችግር ለመፍታት ቆርጦ የመነሳት ሁኔታ የሚያሳያል። አንዳንዱ ደግሞ ከዚህ በኋላ ህይወቴ አልቆላታል፣ ከእንደዚህ አይነት ነገር ውስጥ አልፌ ካሁን በኋላ ከመኖር መሞት ይሻለኛል ብሎ ተስፋ የሚቆርጣል። የተለያየ አይነት ነው። ለዚህ ነው በእንግሊዝኛ transactional model of stress ማለትም በሁለት ነገሮች መሃል የሚካሄድ ግንኙነት ማለት ነው። በግለሰቡና በሰቆቃው፣ የግለሰቡም አስተሳሰብ፣ አመለካከት፣ ሃይማኖቱም ሊሆን ይችላል፣ ፍልስፍናውም ሊሆን ይችላል፣ ተፈጥሮም ሊሆን ይችላል። ለአንዳንዱ ሰው እንዲህ አይነት ሰቆቃ ሲያጋጥመው ከዚህ በኋላ ኑሮ የለም ብሎ የሚል አለ። ሌላው ደግሞ የተለያየ እና ይሄን ጀርመን ሀገር በደረሰው በሆሎኮስት፣ በቪየትናም ጦርነት በየቦታው ጥናቶች ነበሩ እና ይሄ ለብዙ ዓመታት የተደረገ ጥናት ይሄ የሁለቱ ነገሮች የግለሰቡ እና የውጭ ሁኔታ የሁለቱ የመጨረሻ ውጤት የሁለቱ ባህል ያለው ግንኙነት።
መልካም ፕሮፌሰር ዮናስ፣ ይህ ጉዳት የደረሰባቸው የስነ ልቦና ሁከቱንም የግድ ማስተናገድ የተጋለጡት ሰዎች በራሳቸው ላይ በደረሰ በደልም በታዛቢነትም ሲሆን በሁለቱም አንስተዋልና በቀጥታ ከችግሩ መሃል ባይሆኑም በቤተሰብ፣ በወላጆቻቸው፣ በቅርብ ዘመዶቻቸው አልፎ አልፎም በማህበረሰብ በአጠቃላይ የሚደርሰው መከራ ያባዘናቸው እንደ ማህበረሰብም ይገጥመናል የሚሉና የሚያሳስቧቸው ሌሎች ጉዳዮች ለጭንቀት የዳረጓቸው ሁኔታው ጠዋት ማታ ስለሚያስጨንቃቸው ይህን መሰል ጭንቀትና ውጥረት የሚያስከትለውን ጉዳት ለመቀነስስ ምን ሊያደርጉ ይችላሉ? እንቀበልበት ነገሮችን የምናስተናግድበት መንገድ ላይ እንደ ግለሰብ ልናይ የሚገቡ ነገሮች ይኖሩ ይሆን? ጠዋት ማታ ያን ችግር ማውጣት ማውረድ ብቻ ውስጥ ከምንጠመድ።
አንደኛ መከላከል አለ። ችግሩ ሳይባባስ በፊት አንዳንድ ነገሮች መከላከል ይቻላል። ሌላው bio psychosocial spiritual model ማለትም biological የሚባለው በመድኃኒት ለምሳሌ አንዳንድ ጊዜ እንዲህ አይነት ችግር ያጋጥማቸው መተኛት አይችሉም። ስለዚህ ምናልባት መተኛት እንዲችሉ ወይም የጭንቀት በሽታ ለጊዜውም ቢሆን ለማስታገስ መድኃኒት መጠቀም ይገባ ይሆናል። ሌላው psychosocial እንግዲህ የስነ ልቦና ምክር መቀበል ይሆናል እና ይሄ psychosocial ኡ በግለሰብ ደረጃ ነው። በቡድን ደረጃ ደግሞ በባህላዊ የአካባቢው ሰዎች፣ ሽማግሌዎች፣ ሌሎችም የ support network በእድርም በተለያየ መንገድ አንዱ አንዱን የሚያግዝበት ያ ራሱ ይህንን ችግሩን buffer ለማድረግ የሰቆቃው ሰዓት ላይ ውሃ ለመቸለስ እና ግለሰቡ አብሮ እንዳይቃጠል።
ስነ ልቦናዊ ፈተና እንዳይቀጥል እንደ ቀዝቃዛ ውሃ ለማፍሰስ የህብረተሰቡ መሪዎች፣ ሽማግሌዎች፣ በተለይ በእኛ ባህል ውስጥ የሃይማኖት መሪዎች እና እንደዚህ አይነት የነሱ ምክርና አስተያየት ትልቅ አስተዋጽኦ ሊኖረው ይችላል። እና እዚህ ላይ እንግዲህ ምሁራን ኃላፊነት አለባቸው በ prevention ለዚህ አለማርከፍከፍ። ማለትም አንድ ቤተሰብ ወይም ሁለት ቡድኖች በሚጋጩ ጊዜ የተጎዳው የኔ በኩል ብቻ ነው፣ ያኛው ምንም አልተጎዳም፣ የኔን ብቻ ሰቆቃ አዳምጡ፣ ሌላው ገደል ይግባ አይነት ነገር እሳት ላይ ቤንዚን መጨመር ነው። ነገር ግን የለም እስቲ ይሄ ነገር እሳት ሁላችንም አብሮ ቤቱን ከሚያቃጥል ለምን አንነጋገርም፣ ለምን በሽማግሌዎች አንመክርም ብሎ ይሄ በ sociological በቡድን ደረጃ እንዲህ አይነት መፍትሄዎች እንግዲህ conflict resolution እና ግጭቶችን ሚዛናዊ በሆነ መንገድ መፍታት ማለት ነው። እና ችግሩን ለመከላከል ሁሉም የህብረተሰብ ክፍል አስተዋጽኦ አለው። ግን በተለይ በእኛ ሙያ opinion leaders እንደው ሌላው ሰው እንደ መሪ የሚያያቸው የዚህ እንዳንተ ሙያ ውስጥ ያሉ ጋዜጠኞች ሊሆኑ ይችላሉ፣ የፖለቲካ መሪዎች ሊሆኑ ይችላሉ፣ የሃይማኖት መሪዎች ሊኖሩ ይችላሉ። እና የነሱ ጸባይና ሁኔታ አመራር ችግሮችን ለመከላከል በጣም ጥቅም አለው። ስልጣኔ የሚባለውም እንግዲህ ይሄ ነው። አንዱ እንዲህ አይነት ኃላፊነት ስሜት ሲኖር እና ይሄ ኃላፊነት መውሰድ ሲኖር ይሄ እንግዲህ ከመፍትሄው ጋር አብሮ መታየት ነው።
መልካም ፕሮፌሰር ዮናስ፣ በቀጥታ የመገናኛ ብዙሃኑን ዓለም ወደሚመለከተው ጭብጥ ልውሰደው። በየዕለቱ ከየአቅጣጫው የሚጎርፈውን መጠኑ የበዛ መልካም ያልሆነ ዜና መከታተል ወዲሁም መልካም ያልሆነ ዜና እጥረት ያለበት ጊዜ አይደለም። በኢትዮጵያ ብቻ ሳይሆን በዓለም ደረጃም የከፉ ዜናዎች ያለማቋረጥ በብዛት የሚሰሙበት ጊዜ ነው እና እንዲህ ያለው ዛሬ ደግሞ ይልቁንም በማህበራዊ ሚዲያው በኩል መሰረት የሌላቸውን ጨምሮ ጠዋት ማታ በብዛት ይሰማሉና ጤናማ ያልሆነ ሁከት ያለው እውነትም የግጭትና የችግሮችን መሰረት ያደረገም ሊሆን ይችላል። እነሱም በብዛት ወደ ውስጥ ማስገባት ሊያስከትል የሚችለው የስነ ልቦና ችግር ይኖር ይሆን ወይ? ሰዎች የሚከታተሉትን የሚሰሙትን ወሬ መቆጣጠር ያስፈልጋቸው ይሆን ወይ? ይሄ ነገር ይበዛብኛል፣ ለመፍትሄ ከሚደረገው ባሻገር ጠዋት ማታ መከራ ወደ ውስጥ ማስገባት ጤነኛ አይደለም ብለው ማሰብ ይኖርባቸው ይሆን?
ይሄ ነገር መቼም የሰው ልጅ የተሰራው ነጋ ጠባ ሰቆቃ ለማስተናገድ ብቻ አይደለም። ይህንን ነገር ከፋፍሎ ለተወሰነ ደቂቃ ከአንድ ቦታ ተነስቶ ወደ ሌላ ቦታ መሄድ አለበት። ለተወሰነ ደቂቃ የሆነ ነገር ማድረግ አለበት። ስለዚህ የግዴታ እያንዳንዱ ሰው በደንብ ቅድም ሊሆን ይችላል ላይሆን ይችላል፣ ጊዜውን ከፋፍሎ መጠቀም አለበት። ምርጫ የለውም። እና ስለዚህ አንዳንድ ጊዜ አሁን ወጣቶች ላይ በተለይ ከመጠን ባለፈ ሁኔታ ዜናም ሊሆን ይችላል ወይም የሆነ ነገር ምግባቸውን ሳይበሉ እንቅልፋቸውን ሳይተኙ ከመጠን ባለፈ ሁኔታ ሲከታተሉ በከፍተኛ አእምሮ ህመም ሆስፒታሉ ሲገቡ ያየኋቸው ያከምናቸው አሉ። እንግዲህ እነዚህ ወጣቶች ሃይ ባይ የላቸውም፣ ይመክራቸው ወይም ቤተሰብ ውስጥ አባት የለም ወይም እናት የለም። በዚህ ይሄ ችግር አለ አሜሪካ ነገር እና እንደዚህ አይነት ሌላውም ላይ ይሄ አለ። ይሄ ትልቅ ሰውም ላይ ቢሆን ለሁሉም ጊዜ አለው ነው ያለው ጠቢቡ ሰለሞን። ይሄ በጣም ትክክል እኮ ነው። በእኛም ሙያ ሰው ለሐዘኑም ጊዜ ማድረግ አለበት፣ ለዜናውንም ለሚወስድበት ጊዜ መኖር አለበት። ለሁሉም ነገር ጊዜ አድርጎ በተለይ ደግሞ በዜና የሚከታተሉ ሰዎች ከሆኑ ማታ ወደ እንቅልፍ ሊሄዱ ሲሉ በተቻለ መጠን የሚረብሽ ዜና ላለማየት መሞከር። የሚረብሽ ዜና ሰውነቱን activate ስለሚያደርግ ማለት የመሸሽ ወይም የመከላከል ስሜት ውስጥ ስለሚከተው የመነቃቃት ስሜት ይፈጥራል። ያ ደግሞ noradrenergic ያ ነገር ንጥረ ነገሩ ኬሚካሉ ሰውነታችን ውስጥ በሚሰራጭበት ጊዜ እንቅልፍ የሚከለክል ነገር ነው። በጣም ኃይለኛ ዜና፣ ከባድ የሚረብሽ ዜና ሲኖር ሰውነታችን ወይ ለመሸሽ ወይ ለማጥቃት አይነት ስሜት ሲገባ፣ flight or fight የሚባለው በእንግሊዝኛው ሲገባ ግለሰቡ በደንብ ላይተኛ ይችላል። በደንብ ደግሞ አለመተኛት frustration tolerance የምንለውን ጭንቀትና መከራ ፈተና መከላከል አቅም ይቀንሷል ማለት። አንዳንዴም እንዲያውም የሰውነት በሽታ የመከላከል አቅም እሱንም ዝቅ ሊያደርግ ይችላል። አንዳንድ ሰዎች እኮ ጉንፋኑም ይበረታባቸዋል፣ ቁርጥማቱም ምኑም ሊጨምር ይችላል ከመጠን ያለፈ ፈተና ሲኖር። ስለዚህ ጠቢቡ ሰለሞን እንዳለው ለሁሉም ጊዜ አለ። ዜናውም በልክ መሆን አለበት እና ለሁሉንም ነገር አብሮ ማስኬድ መቻል አለበት። እና ይሄ multiple action in parallel የሚሉት ነገሮችን በአንድ ላይ ማስኬድ መቻል፣ ሁል ጊዜ ማራቶን አይቻልም። አንዳንዴ እያነከስንም ቢሆን ብቻ መቀጠል አለብን ማድረግ ያለብን። ስራም ከሆነ ወደ ስራ መሄድ አለብን። እንቅልፍም ከሆነ ወደ መኝታ መሄድ አለብን። ልጆችንም መንከባከብ ከሆነ ማድረግ ያስፈልጋል። ያን ሁሉ እያደረግን ዜናውንም መከታተል ይቻላል።
መጠመድ የለብንም።
መጠመድ የለብንም። እሱ ነው ዋናው እሱ።
መልካም ፕሮፌሰር ዮናስ፣ ይሄ ፈተና ለተገልጋዮች ብቻ አይደለም። ሆን ተብሎ የሚፈበረኩትን የሐሰት ዜናዎችና ጣጣዎቻቸውን እነሱን እናቆይና ለብቻ እንመለከታለን። ነገር ግን ከሁኔታዎች መክፋት በየቀኑ የሚደረጉ የሚፈጠሩት የከፉ ነገሮች ከመሆናቸው የተነሳ ጠዋት ማታ የሚያሳዝን አደጋ ወይም ሆን ተብሎ የተፈጸመ ጥቃት በማህበረሰብ ወይም በአገር ላይ ይደርስ ይሆናል የሚል የሚያሰጋ ጉዳይ በየዕለቱ ይሰማል። በልዩ ሙያቸው ሳቢያ በተለይ የሚመለከታቸውን ሰዎች ልናነሳ ነው። ለዚህ ማነጻጸሪያ የሚሆነው ባለፈው ዓመት አብዛኛውን ጊዜያችንን በኮቪድ-19 ፈተናዎች ተጠምደን በነበረበት ጊዜ በግንባር የተሰለፋችሁት የሕክምና ባለሙያዎች በሙያችሁ ምክንያት ለፈተና ተዳርጋችሁ ነበረ። ጠዋት ማታ ህሙማንን ማየት አለ፣ የመጋለጥ እድሉ ከፍ ያለ ነው። ከዚህ አንጻር በስራ ምክንያት የከፉ ዜናዎችን የጦር ሜዳ ውሎ ሊሆን ይችላል፣ የጎርፍ መጥለቅለቅ ሊሆን ይችላል፣ ሱናሚ ሊሆን ይችላል። እንዲህ አይነት ነገሮችን እንድንቋቋም ስራችን አዘጋጅቶናል ወይም ይጠበቅብናል። ነገር ግን እንዲህ ሳያቋርጥ ጠዋት ማታ ሲመጣ ጠዋት ስንነሳ የከፋ ነገር እንደሚኖር እያሰቡ መነሳት ድረስ ሲደረስ እንዲህ ያለ ሁኔታ በባለሙያዎች ላይ ሊያደርስ የሚችለው ጉዳት ይሄ ቅድም ያነሳሁትን የጤና ባለሙያዎችንም ሊያዛምዱበት ይችላሉ። በግል ሊደረግ የሚችል ነገር አለ፣ በሙያ ረገድ የሚደረግ ነገር አለ። ያለፈው አንድ ዓመት ተኩል በእኔ ሙያ ያሉትን ጨምሮ ይሄ መሰሉን የየዕለት ዜና ለሚያጠናቅርም ሰው ቀላል አልነበረምና ምን ይላሉ እዚህ ላይ?
በስራ የተነሳ ብዙ ፈተና አለ። ጋዜጠኝነት እናንተ ዜና ስታጠናክሩ አሰቃቂ ዜና በየቀኑ መስማት ራሱ traumatic ሊሆን ይችላል። ማለትም ከፍተኛ ጭንቀት ውስጥ ሊከት ይችላል። ሐኪሞችም ነርሶችም እንደዚሁ፣ ወታደሮችም፣ የሀገር መሪዎችም፣ ፖለቲከኞችም ሁሉም ላይ ይሄ ችግር አለ። ነገር ግን አሁን በተለምዶ professionalism የሚባለው ይሄ እንግዲህ mindset አስተሳሰባችን፣ አመለካከታችን፣ ስሜታችን የሚቀረጸው ከሙያው ጋር ተያይዞ በሚሰጠን ስልጠና ነው። በእናንተ ሙያ የተወሰነ mindset አለ። በእኛም ሙያ የተወሰነ mindset አለ። በወታደርም እንደዛ ነው። አሁን በኮቪድ ጊዜ ወደ ሆስፒታል መሄድ እውነት ለመናገር ፈራ ነበረ። ግን መሄድም አለብን። ስለዚህ አስፈላጊውን ጥንቃቄ እያደረግኩ ከነ ፍርሃቴ ከነ ግሳንግሴ መሄድ አለብኝ። ስራ ቦታ ስራዬንም መስራት አለብኝ። እየሰራሁም ሀሳብ እንደ ድንገት ማስኳ ቅድም እንደው አፍንጫዬ በደንብ አላስተካከልኩም የበሽተኛ ኮቪድ ሊኖረው ይችላል። በተለይ አንድ ጊዜ አስታውሳለሁ 27% positive ነበር እዚህ ያለሁበት ከተማ።
ከፍተኛ ጉዳት ከደረሰበት ከተማ አንዱ ነው።
አንዱ ነው። እና የዛን ጊዜ እውነት ወደ መኪና ማቆሚያው ጋራጅ ስገባ ሆስፒታል አንዳንድ ጊዜ የ parking እንትኑን ነክቼ እጄን ሳላጸዳ ፊቴን ስነካ እንዴት ነው የምረበሸው? ምክንያቱም ሊይዝ ይችላል፣ ምን ጥያቄ የለውም። እና ስለዚህ ይሄ ሙያው እያንዳንዱ ሙያ ፈተና አለው። ፈተናውን ደግሞ ለመቋቋም professionalism mindset የሚባለው በእውነቱ ስሜትን እና ሀሳብን እንዴት መግራት ይገባል የሚለው ከሙያው ጋር ተያይዞ የሚመጣው ነው። ሌላው የግለሰብ ጸባይ ነው። የተለያየ ባህላዊም ጉዳይ ሊኖር ይችላል። እና አንድ ነገር ግን መረዳት የሚያስፈልገው አንዳንድ ጊዜ ይሄ ስራ ሲበዛ እንደ ረጅም ሰዓት በመስራት ስራውን እገፋዋለሁ የሚባለው ድሮ ይመስለን ነበር። ግን አሁን ጥናቶች እንደሚያሳዩት እንዲያውም ውጤታማ አይደለም። ይሄ ምንም እረፍት ሳያደርጉ ወይም ከሚሰሩት ነገር ለየት ያለ ነገር ሳያደርጉ ሳምንቱን በሙሉ የሚሰሩ ሰዎች አንደኛ ውጤታማ አይደሉም፣ ሁለተኛ የጤናም ችግር ሊያጋጥማቸው ይችላል። እና እግዚአብሔርም አንድ ቀን ያረፈው ያለ ምክንያት አይደለም ነው። እና ሌላው ቀርቶ አንድ ጆርጅ ማኪዮን የሚባል ሰውዬ ባጠናው ቢያንስ ቢያንስ የተወሰነች እረፍት እንኳን nap 5 ደቂቃ 10 ደቂቃ መውሰድ ራሱ ጥሩ ነው ይላል። ምሳሌ ሰጥቶ ሲናገር አንድ የሆነች አትሌት የሆነ ጊዜ ተሸነፈች፣ ዝላይ ላይ ይሁን የሆነ ብቻ። ከዛ በኋላ ኮቿ ምን አላት? ቢያንስ ቢያንስ ለአንድ ደቂቃ ዓይንሽን ጨፍነሽ ትንሽ ትንፋሽ ውሰጂ፣ እንዲህ አይነት break ልመጂ አላት። አንድ ደቂቃ ብቻ፣ ያ በዛች ብቻ ለውጥ ማምጣት ይችላል። ሌላው ደግሞ የታወቀው የምታውቀው South Pole ለማግኘት፣ የደቡብን መጨረሻው ክፍል ለማግኘት አንድ የኖርዌይ አንድ የስኮትላንድ ቡድኖች ፉክክር ላይ ነበሩ የዛሬ ስንት ዓመት። የስኮትላንዱ አየሩ ጥሩ ሲሆን ንፋሱ በማይበዛ ጊዜ ብዙ እስኪደክማቸው ድረስ ይሄዳል። የኖርዌው ግን በቀን 15 ኪሎ ሜትር ነው 20 ኪሎ ሜትር አየሩ ጥሩም ሆነ መጥፎ ቀጥሏል። ከዛ መጨረሻ ላይ አንድ 3 ቀን ሲቀራቸው አየሩ ጥሩ ሆነ። የስኮትላንዱ በቃ ቀጠለ። የኖርዌዩ አዛዡ 15 ኪሎ ሜትር ላይ አቁሙ ይላቸዋል። እረፍት ይውሰዱ፣ አየሩ ጥሩ ነው እንቀጥል ቢሉትም የለም አያስፈልግምና የኖርዌው ጨርሶ ተመለሰ። እንደምታውቀው የስኮትላንዱ ቡድን በሙሉ ሞቱ። መለሰ ሰው አልነበረም፣ ለወሬ ነጋሪ አልቀረም። እና ማስታወሻቸው ላይ የጻፉት ራሱ እዛ ላይ እያንዳንዱ ቀን ይጽፉ ነበር። እና ይሄ burnout የሚባለው ማለትም ከመጠን በላይ በመስራት ውጤታማ እንሆናለን የሚለው፣ ስራ በበዛ ቁጥር work hard and hard, more work, more work የሚለው አሁን እሱ ጊዜ ያለፈበት ነው። በሳይንስ ድጋፍ የለውም። አሁን ሰማለሁ ኢትዮጵያ ውስጥም ብዙ ሰዓት የሚሰሩ ሰዎች አሉ። 16 ሰዓት ቅዳሜም ይሰራሉ። ይሄ ውጤታማ አያደርግም ነው አዲሱ። እንዲያውም burnout ሲገባ አንድ ሰው ምንድነው ጭራሽ ስራውን መጨረሻ ላይ ሊጠላ ይችላል፣ ኑሮንም ሊጠላ ይችላል፣ መፈጠሩን ሊጠላ ይችላል። በዚህ ላይ ብዙ ጥናቶች ይደረጋሉ እና I think እኔ አሁን ያንን ካየሁ በኋላ ስራ ቦታ ምሳ በኋላ ጊዜ ካለ ከምሳ በኋላ ካልሆነም ወደ ከሰዓት በኋላ ወደ 10 ሰዓት ላይ የ15 እስከ 20 ደቂቃ nap ወስዳለሁ እና ያ ያድሰኛል። እንደው አስተሳሰብን አመለካከቴም እንደው ዓለም ጨልሞብኝ ከሆነ ወደ nap ሄድኩት ስነቃ ትንሽ ፈካ ትላለች። እዚህ ይሄ በጣም በጣም ይሄ ነገር በአንተ ፕሮግራም አንዱ ትልቅ ማስተላለፍ ፈልገው በዚህ ይሄ burnout የሚባለው ስራ በበዛ ቁጥር ብዙ ሰዓት መስራት አይደለም መፍትሄ።
አሁን አሁን በአንዳንድ ህይወትን ቀለል ለማድረግ በሚመከሩ ትምህርቶችም ላይ የምናየው በጣም የበዛ ስራ ከመስራት ይልቅ በቀለጠፈ ሊጠቅም በሚችል መንገድ አሰራርን ማደራጀት ነው እንደ ጥሩ የሚባለውና ጥሩ ምክር ሰጥተዋል። ህይወት በጣም በመስራት ብቻ ይሸነፋል ያስቡትን ብዙ ወጣቶችም ያመላክት ይመስለኛል። ፕሮፌሰር ዮናስ፣ ወደ ሌላ ጥያቄ ከመሻገሬ በፊት እዚህ ቀደም ብዬ ባነሳሁልዎት ከሙያ ጋር በተያያዘው ፈተና ቅድም እንዳሉት ስራው የሚጠይቀው የአእምሮ ዝግጅት ከስራው ጋር የሚሄደውን በስልጠናም በስራ በሙያ ልምምድም እንደ ሙያ መስኩ ሁሉም ጋር አለና ቀረብ አድርጌ ያቀረብኩት ጥያቄ በተለመደው መንገድ ከሆነው ውጪ ላለው ማሳየት ፈልጌ ነው። በመደበኛ ሁኔታ ጋዜጠኛ አሁን አሁን እንደሚያውቁት መንገዶች ተመቻችተውለት ከጦሩ ጋራ በቦታው ሄዶ ያለውን ነገር እንዲዘግቡ ኃላፊነትም ለአደጋም የተጋለጠ ነገር ይሰራሉ። እሳት ባለበት ጎርፍ ባለበትም በቦታው ሄደው ይዘግባሉ። ሙያው የሚጠይቀው ፈተና ነውና ቅድም የጦር ሰራዊትን ኃላፊነትና የስራ ጠባይ እንደገለጡት የኮቪድን አንስተናል።
በሕክምና በእርሶ ሙያ ሁሌም ከህመም ጋራ ሁሌም ከህይወት ጋራ የሚደረግ ግብግብ ላይ ነው የምትሰለፉት። ነገር ግን እነኚህ ፈተናዎች የሁል ቀን ጣር አይደሉምና አንድ ሰው በየጠዋቱ ሲነሳ የሚያሳስብ መጥፎ ዜና እንደሚኖር አስቦ የሚነሳ ከሆነ ለአእምሮውም ጤናማ አይሆንም ከሚል መንፈስ ነው ይሄንን ማነሳለሁት። ተነገ ወዲያም ይሄው ነው፣ ከዛም በኋላ ይሄው ነው። በሚያሰላስለው አእምሮዬ ይሄንን የስራዬ አካል ነው ጨርሼ እወጣለሁ። ሳላውቀው ግን በተደጋጋሚ ወደ ውስጤ ያስገባሁት ነገር የሚጎዳኝ ነገር ሊኖር ይችላል ወይ? ይሄንንስ ለማስቀረት ማድረግ የምችለው ነገር አለ ወይ?
እሺ፣ ጥሩ ነው። እንዲያውም አሁን ያለው በእኛ ሙያ ያለው አመለካከት ጠዋት አንድ ሰው ሲነሳ በተለይ መጥፎ ሊሆን ይችላል የሚባል ዜና፣ anticipated bad news ወይም ማንኛውም ዜና በሱ አትጀምሩ ነው የሚባለው። ሌላው ቀርቶ በስልካችሁ አትጀምሩ ነው የሚባለው። እና የመጀመሪያ ነገር ከተቻለ grounding፣ ማለትም ጸሎትም ከሆነ ጸሎት፣ meditation ም ከሆነ meditation፣ የተወሰነ ነገር 5 ደቂቃም ሊሆን ይችላል፣ ወይ ሙዚቃ እየሰማ ወይ ውሃ፣ አንዳንድ የተፈጥሮ meditation፣ ይሄንን በማድረግ ጀምሮ ነው። ፕሮፌሰር ማርክ ዊሊያምስ የሚባሉ University of Oxford፣ ድሮ እንዲያውም ቄስ ነበሩ የ Presbyterian Church፣ ከዛ psychologist ሆነው እሳቸው ሌሎች ማስረጃ በደንብ በሳይንሱ ቀናቸውን መጀመር ያለባችሁ በ grounding ነው፣ በ meditation፣ በጸሎት። እድለኛ ሆኖ ሃይማኖተኛ የሆኑ ሰዎች መጸለይ ይችላሉ። ሃይማኖተኛ ያልሆኑትም ደግሞ እንደዚሁ መንፈሳቸውን አረጋግተው ሀሳባቸውን ሰብስብ በማድረግ ጀምሮ ነው የሚባለው። ሌላው ደግሞ የ physical activity እንቅስቃሴ፣ አሁን ጠዋት ጠዋት ሁልጊዜ ለአንድ 15 20 ደቂቃ ተንቀሳቅሼ እመጣለሁ። ያ መንፈሴን ያዘጋጀዋል። ግን አንዳንድ ጊዜ ደግሞ እንደው መቼም ሁኔታዎች ኢትዮጵያ ውስጥ ሲጋጋሉ፣ ጦርነት ውጊያ የነበረ ሰሞን በተለይ ያቺ ለራሴ ያወጣኋት ህግ እንደው እያዳለጠችኝ በዜና ጀምራለሁ። አዎ፣ እና ይሄ እንግዲህ ልክ የመንፈስ ጡንቻህን አዳብረህ ከዛ ወደ ቀኑ ስራው ስትገባ እንዲያውም ቀንህን መጀመሪያ እቅድ ሳታወጣ አትጀምር ነው የሚባለው። 2 ደቂቃም ቢሆን ወስደህ ከዚህ ሰዓት እስከዚህ ሰዓት ይቺን አደርጋለሁ እንደው ብሎ የተወሰነም ነገር ከዚህ እስከዚህ ወይም ቢያንስ ቢያንስ ዛሬ ይሄን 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 አደርጋለሁ አንድ አራት አምስት ነገር እንደዛ ጽፎ መነሳት መስመር እንድትይዝ ያደርጋል ነው።
ምክሮቹ ይገቡ ናቸው። ፕሮፌሰር ዮናስ፣ ቀጥሎ እንድናየው የፈለግኩት ጭብጥ ደግሞ የዓለማችን ሌላ ፈተና ነው። ከነኚሁ ጉዳዮች ጋር ይዛመዳል። በተዘዋዋሪም ነካክተነዋል። እንዲህ ያለው ትርምስ ባለበት ሁኔታ ውስጥ የሚፈጠሩ በእርግጥ የሆነው ያነሰ ይመስል የተዛቡና የሐሰት ወሬዎች የሚያደርሱት ጉዳት፣ አሁን ደግሞ ቅድም ያነሱት ያ ቴክኖሎጂም